ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 4 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በአሁኑ ወቅት በአውሮፓ የተከሰተውን የስደተኞች ማዕበልና በጠቅላላ ስደትን በተመለከተ ከዝግጅት ክፍላችን የቀረበው ሀተታ ይከተላል። ኃይሉ ገብረ ዮሐንስ ገሞራው እኔን የጨነቀኝ ይላል በግጥሙ። በመጨረሻም የኢትዮጵያ ዕድል በባዕዳን ሲወሰን ሌላ ከዝግጅት ክፍላችን በቀረበ ሀተታ የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። በቅድሚያ ዋና ዋናዎቹን ርዕሶች በማስቀደም ወደ ዜናው እንሸጋገራለን።
በወያኔ የአዲስ ዓመት ፌሽታ ላይ አንድ ወጣት ተደበደበ። የደረሰበትም አልታወቀም። ወያኔ የውሻ ምዝገባ እጀምራለሁ አለ። በአዲስ አበባ የአእምሮ በሽተኞች ሊታፈሱ ነው። የአይቮሪ ኮስት ፕሬዝዳንት እርቅ እንዲወርድ ጥሪ አደረጉ። የግብጽ ቢሊዮነር ለስደተኞች መጠለያ ሁለት ደሴቶች ሊገዙ ነው። ዝርዝሩን እነሆ።
የወያኔ ቡድን መሪዎች በአዲሱ ዓመት ዋዜማ ባዘጋጁት የምሽት በዓል ላይ የወያኔ ልማታዊ አርቲስት የተባሉ ቅጥ ያጣ የወያኔ ድጋፋቸውን በሚያሰሙበት ሰዓት አንድ ታዳሚ የውሃ ላስቲክ በመወርወሩ ተይዞ ከተደበደበ በኋላ እስካሁን ድረስ መድረሻው አለመታወቁ ታውቋል። በዚህ በሚሊኒየም አዳራሽ በተዘጋጀው በዓልና የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ በርካታ ወያኔ ባለስልጣኖች በተገኙበት ምሽት ላይ ከወያኔ በላይ ወያኔ የሆኑ ልማታዊ የተባሉ አርቲስቶች ማፈሪያና አሳፋሪ የወያኔ ሰበካ ያካሂዱ እንደነበረ ሲታወቅ፣ ይህ የወዳደር አርቲስቶችን ቡድን የወያኔ ወዳጅ ሆዱ እንጂ ሕሊና የሌለው ሰራዊት ፍቅሬ ይመራው እንደነበረ ታውቋል። እነ ሰራዊት ፍቅሬ የሚያወሩትና በኢትዮጵያ የሚኖረው ኑሮ የተለያየ በመሆኑ ወዳደር አዝማች ሰራዊት ፍቅሬ ላይ የውሃ ላስቲክ የተወረወረበት ሲሆን የአዳራሹ ጠባቂዎች ወርዋሪውን በመደብደብ ከአዳራሹ አውጥተው ለወያኔ ፌዴራል ፖሊስ ያስረክቡ እንጂ እስከ ዛሬ ድረስ የደረሰበት አለመታወቁ ተገልጿል። በዚህ የዘመን መለወጫ ምሽት ላይ የወያኔ ወጪ ታዳሚን እንዲሰልሉ በርካታ ካድሬዎች ተመድበው የነበረ ሲሆን የፎረም አባላትም በዚህ ምሽት ላይ የስለላ ተግባር ተሰማርተው እንደነበረ ተገልጿል። ሁልጊዜም ህዝብን ማስጨነቅ፣ ማሸበርና ማስፈራራት መለያ የሆነው የወያኔ አገዛዝ በአዲስ አበባ ከአዲስ አበባ ዱከም፣ ደብረ ዘይትና ናዝሬት ድረስ ልዩ ጥበቃና ፍተሻ መጀመሩ ታውቋል። እንዲሁም ከወለንጭቱ ናዝሬትም ጥብቅ ጥበቃና ፍተሻ እየተደረገ መሆኑ ታውቋል። ይህ ጥበቃና ፍተሻ በተጠናከረ መንገድ እንዲካሄድ የተጠየቀው የወያኔ ኦህዴድ መሆኑ ሲታወቅ ማንኛውም ተሽከርካሪና መንገደኛ በዚህ የተጠናከረ ፍተሻ ተጠቂ ሆነዋል። ከኦህዴድ ቢሮ በተገኘ መረጃ ፍተሻና ጥበቃው በተጠቀሱ አካባቢ ብቻ እንዲወሰን መደረጉና የወያኔው ኦሮሚያ ፖሊስ ለፍተሻ ስራና ቅኝት በብዛት ሲሰማሩ የወያኔ ልዩ ኃይልም ለጥበቃ መሰማራቱ ታውቋል። የወያኔ ቡድን መሪዎች በአዲስ አበባ ከተማ ውስጥ የሚገኙና ውሻ ያላቸው ቤተሰቦችና ግለሰቦች ውሾቻቸውን እንዲያስመዘግቡ ሊጠይቁ መሆኑ ተሰምቷል። በወያኔ ዕቅድ መሰረት በአዲስ አበባ የውሻ ባለቤት የሆኑ ሁሉ ውሾቻቸውን መለያ ቁጥር ሊሰጣቸውና በአድራሻቸው ሊመዘገቡ መሆናቸው ታውቋል። የወያኔ ቡድን መሪዎች ዛሬ የውሻ ምዝገባ ለማድረግ ለምን እንደፈለጉ ባይገለጽም የውሻ ምዝገባን ተከትሎ ልዩ የገንዘብ ማግኛ ዘዴ አድርጎ ሊጠቀምበት ማሰብም የሚገመት ሲሆን ለክትባት፣ ለመኖሪያ፣ ለምግባቸው በማለት ልዩ ልዩ ወጪዎችን በውሻ ባለቤቶች ላይ ለመጨመር መሆኑ ተቀምጧል። የወያኔ ቡድን መሪዎች እግዚአብሔር በአምሳሉ የፈጠረውን የሰው ልጅ አክብሮትና ፍቅር ሳይኖራቸው ዜጎችን በልማት ስም ከመኖሪያቸው እያፈናቀሉ በቤት እጦት በየጎዳናውና በየአደባባዩ በላስቲክ ግርዶሽ ሕይወትን መግፋት በተገደዱበት ሁኔታ እያለ ወያኔ ውሾችን አስመዝግቡ፣ ክትትል ይደረግባቸው ማለቱ ጽድቁ ቀርቶብኝ በቅጡ በኮነነኝ አሰኝቷል። በአዲስ አበባ ውስጥ የአእምሮ በሽተኛ የሆኑና የአእምሮ ጤና መታወክ የገጠማቸው ግለሰቦች ከጎዳናዎች ላይ ለማፈስ የአዲስ አበባ ከተማ ሹመኞች መዘጋጀታቸውን ከአዲስ አበባ ማዘጋጃ ቤት ቅርብ የሆኑ ምንጮች ገለጹ። የከተማው ሹመኞች የአእምሮ ጤና መታወክ የገጠማቸውንና በጎዳና ላይ የሚዘዋወሩ በምንም አይነት መልኩ በማንም ላይ ጉዳት የማያደርሱ በሙሉ በጅምላ ታፍሰው ወደ ኮተቤ ሊወሰዱ መሆኑን መረጃው አመልክቷል። እነኚህ የአእምሮ በሽተኛ ዜጎች ቤተሰብ ቢኖራቸውም ባይኖራቸውም ተይዘው በአዲስ መልክ ተሰራና ተደራጀ ወደ ተባለው ኮተቤ መግባታቸው የግድ ነው ተብሏል። የአእምሮ በሽተኛ የሆኑ ቤተሰቦቻቸውን በጸበልና በሕክምና እርዳታ የሚደረግላቸው በሽተኞችም ቤተሰቦቻቸውን ለመታደግ ምንም አይነት እድል እንደማይኖርና የአእምሮ በሽተኛ በኮተቤ ለማከም ሳይሆን ለማጎር የተዘጋጁ መሆናቸውም ተረጋግጧል። የቀድሞ የአሜሪካ ዲፕሎማት ሊንዳ ሃዋርድ በአንድ ኢትዮጵያ የቤት ሰራተኛ ላይ በፈጸመችው የጭካኔ ባርነትን የመሰለ ተግባርና የወሲብ ማዋከብ ጥፋተኛ በመሆኗ ላደረሰችው በደል የ3.3 ሚሊዮን ዶላር ካሳ ለመክፈል መስማማቷ ታውቋል። የቤት ሰራተኛ ኢትዮጵያዊቷ ማንነት ለጊዜው ያልተገለጸ ሲሆን ሊንዳ ጃፓን ቶኪዮ በነበረችበት ወቅት ባለቤቷ ከመሞቱ በፊት በተደጋጋሚ ለ4 ወር ለሚሆን ጊዜ አስገድዶ መድፈር እንደተፈጸመባት፣ የወሲብ ግንኙነቱንም ካልፈጸመች ከስራ እንደምትባረርና ወደ ሀገሯ እንደምትመለስ ያስፈራሯት እንደነበረ ታውቋል። ከዚህም በተጨማሪ የፍርድ ቤቱ ፋይል እንደገለጸው ከሆነ ሊንዳ ለቤት ሰራተኛዋ ባሏን ደስተኛ እንድታደርግ ተደጋጋሚ ትዕዛዝ ትሰጥ እንደነበርና መደፈርም ይደርስባት እንደነበረ ታውቅ እንደነበር ታውቋል። ኢትዮጵያዊቷ የቤት ሰራተኛ በአንድ ምሽት ካሰሪዎቹ ቤት በመጥፋት በቶኪዮ የተበደሉ ሴቶች መጠለያ በመግባትና በደሏ የአሜሪካ ኤምባሲ ባለስልጣኖች በመታወቁ ፍርድ ቤት ለመቅረብ እንደቻለችም ተብራርቷል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በአይቮሪ ኮስት በጥቅምት 6 ቀን 2008 ዓመተ ምህረት አጠቃላይ ምርጫ መካሄዱን ተከትሎ በምርጫው ሂደት ባለፈው ምርጫ ወቅት የነበረው ሽብርና ግድያ እንዳይደገም ሁሉም በእርቅ መንፈስ መሳተፍ አለበት በማለት ለሁለተኛ ጊዜ ለምርጫ ውድድር የቀረቡት የአገሪቱ ፕሬዝዳንት አሳስበዋል። በ2003 ዓመተ ምህረት በተደረገው ምርጫ የአሁኑ ፕሬዝዳንት ካሸነፉ በኋላ ለረጅም ዓመታት ስልጣን ይዘው የነበሩት ሎሬንቶ ግባግቦ ስልጣን ለመልቀቅ አሻፈረኝ በማለታቸው ለ5 ወራት በዘለቀ የእርስ በርስ ግጭት ከ3000 ሰው በላይ መሞቱና የቀድሞ ፕሬዝዳንት ጋብጎም በዓለም አቀፉ ፍርድ ቤት ለፍርድ መቅረባቸው ይታወቃል። ለሁለተኛ ለምርጫ ውድድር የቀረቡት የአሁኑ ፕሬዝዳንት ለደጋፊዎቻቸው ባሰሙት ንግግር ዜጎች ከዚህ በፊት የደረሰባቸውን በደል፣ ጥቃት ረስተውና እንዳልነበር ቆጥረው በእርቅ መንፈስ ምርጫውን እንዲካፈሉም አሳስበዋል። ምርጫው በአገሪቱ ውስጥ የተረጋጋ ሁናቴ ለመፍጠር አብይ ሚና ይኖረዋልም ተብሏል። በሌላ በኩል ደግሞ ባለፈው ሳምንት ተቃዋሚ ኃይሎች ኦዋቱራን ለመቃወም የተቃውሞ ሰልፍ ሲያካሂዱ በተነሳ ግጭት አንድ ሰው የሞተ መሆኑና ሌሎች የአካል ጉዳት የደረሰባቸው መሆኑም ታውቋል። ምርጫው በሚቀጥለው ከጥቅምት 6 ቀን 2008 ዓመተ ምህረት እንዲካሄድ የታቀደ ቢሆንም በተቃዋሚዎቹ በኩል ግን በአገሪቱ ውስጥ ነፃና ፍትሃዊ ምርጫ ለማካሄድ ሁኔታው አልተመቻቸም በማለት ድምጻቸውን እያሰሙ ነው። ትናንት ሰኞ ጠዋት በደቡብ ሱዳን በማላካል ከተማ አቅራቢያ ባለው የመንግስት ወታደራዊ ጦር ሰፈር ላይ የመንግስቱ ተቃዋሚ የሆኑት የአማጽያን ኃይሎች ጥቃት ለማድረግ ሞክረው ያልተሳካላቸው መሆኑን የመንግስቱ ወታደራዊ ተቋም ቃል አቀባይ አስታውቀዋል። የአማጽያን ኃይሎች ለጊዜው ያፈገፈጉ እንጂ ከከተማው በስተደቡብ ባለ ቦታ ላይ እንደገና በመሰባሰብ ሌላ ጥቃት ለመፈጸም እየተዘጋጁ መሆናቸውን ቃል አቀባዩ አክሎ ገልጿል። እሁድ ዕለትም ዩኒቲ በሚባል ግዛት አካባቢ ከአማጽያኑ ጋር በተደረገ ግጭት አምስት ወታደሮችና አንድ ሴት መገደላቸውን የቃል አቀባዩ መግለጫ ይገልጻል። በቅርቡ የተደረገው የተኩስ አቁም ስምምነት መጣሱ በተደጋጋሚ የተሰማ ሲሆን የትናንቱ የመንግስት ወታደራዊ ተቋም ቃል አቀባይ መረጃ ሌላ ሶስተኛ ወገን ግን አላረጋገጠውም። የደቡብ ሱዳን የእርስ በርስ ግጭት ከተጀመረ ጀምሮ ለ8 ጊዜ ያህል ስምምነት ተደርጎ የተጣሰ መሆኑ ሲታወቅ በነሐሴ 16 ቀን የመጨረሻው ስምምነት ከተፈረመ ወዲህ ስምምነቱን ጥሷል በሚል በተደጋጋሚ አንዱ ሌላውን ሲከስ የቆየ መሆኑ ይታወሳል። ናጉብ ሶዋርሲ የተባሉ የግብጽ ቢሊዮነር በተለይ ከሶሪያ ለሚመጡ ስደተኞች መጠለያ ሊሆኑ የሚችሉ ሁለት በግል የተያዙ የግሪክ ደሴቶችን ለመግዛት ያቀዱ መሆናቸው ተገለጸ። ግለሰቡ ኦራስኮም ቲኤምቲ የተባለ ኩባንያ ባለቤት ሲሆኑ ኩባንያው በመካከለኛው ምስራቅ፣ በአፍሪካና በኮሪያ የሞባይል ቴሌፎን አገልግሎት የሚሰጥ ነው። ኩባንያው ሰኞ ዕለት ባወጣው መግለጫ ሲዋርስ ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን የትብብር ጥያቄ የቀረበላቸው መሆኑን ጠቁሞ ቢሊዮነሩ ለደሴቶቹ ባለቤቶች ጋር ግንኙነት ያደረጉ መሆናቸውን ገልጿል። ካለፈው ዓመት ጥር ወር ጀምሮ የሜዲትራኒያን ባህር ሲያቋርጡ የሞቱትን ስደተኞች ቁጥር ከ2300 በላይ ሲሆን ደሴቶቹ ለስደተኞቹ ጊዜያዊ መጠለያ በመስጠት በኩል ከፍተኛ አገልግሎት ይሰጣል ተብሎ ተገምቷል። በቡርኪና ፋሶ የፕሬዝዳንቱ የጸጥታ አካል አምና ሰላማዊ የተቃዋሚ ሰልፍ ሲያካሂዱ የነበሩትን በርካታ ሰላማዊ ሰዎች ገድሏል ተብሎ የሚከሰስ የምርጥ ወታደሮች ቡድን መፍረስና መበታተን አለበት ሲል የአገሪቱ ብሔራዊ የእርቅ ኮሚሽን ሰኞ ዕለት አስታወቀ። ይህ የጸጥታ አካል ከፍተኛ በጀት ተመድቦለት ለረጅም ጊዜ የቆየ ሲሆን በተለይም በሕዝብ ግፊት ስልጣናቸውን በለቀቁት በቀድሞ ፕሬዝዳንት በብሌዝ ኮምፖሬ ስር ለዓመታት የወንጀል ተግባር አካሂዷልም ተብሏል። በቡርኪና ፋሶ በተለያዩ የተቃዋሚ መሪዎች ላይ ለደረሱት ግድያዎች ይህንን ወታደራዊ ተቋም በኃላፊነት የሚከሱ በርካታ ናቸው። በቅርቡም አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተከራካሪ ድርጅት በተቋሙ ላይ ተመሳሳይ ክስ ማቅረቡ ይታወቃል። የእርቁ ኮሚሽን ሰኞ ዕለት ባወጣው መግለጫ ተቋሙ ፈርሶ በፖሊስና በወታደራዊ ፖሊስ መተካት አለበት ብሏል። ኮሚሽኑ የቡርኪና ፋሶ ወታደራዊ ተቋም ገለልተኛ መሆኑ በአገሪቱ ሕገ መንግስት ውስጥ መጠቃለል አለበት የሚል ሐሳብም ጨምሮ አቅርቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት እየተነካ ልቡ እየተነካ።
ስደተኛ ፈልፋይ አገዛዞች። የአውሮፓ ሀገሮች በስደተኛ ተጨናነቅን ብለው የተለመደውን መመጻደቅ ሲያሰሙን፣ በተለይ ምስራቅ አውሮፓ አገሮች የለመደባቸውን ጸያፍ ዘረኛነት ሲያንጸባርቁ ለመታዘብ ተገደናል። ጀርመን ወደ 1 ሚሊዮን ስደተኛ ልታስተናግድ መነሳቷ ሲገርመን፣ የምስራቅ አውሮፓ ፋሽስቶችና ዘረኞች ግን ስደተኛውን ሲያሰቃዩና ሲያዋርዱ ማየት የግድ ሆኗል። የኢኮኖሚ ስደተኞች ናቸውና ጥገኝነት ሊሰጣቸው አይገባም የሚለውን ሽንገላ ክርክራቸውንም አድሰው እያሰሙን ነው። ከሁሉም በፊት እስቲ ይህ የኢኮኖሚ ስደተኛ የሚለውን ጉዳይ እንመልከተው። የዛሬው ስደተኛ ወረራ በታሪክ ያልታየ ነውም ብለዋል። ይህ ግን ሐሰት ነው። በአውሮፓ ታሪክ ለምሳሌ ብዙ ጊዜ የስደተኞች መጉረፍ ታይቷል። አርመኖች በቱርክ ሲጨፈጨፉ፣ በሁለተኛው የዓለም ጦርነት ጊዜ ዩጎዝላቪያን ገነጣጥለው የኮሶቮና ሌላም ቀውስ ሲከሰት፣ በሃንጋሪ አይሁዶች ሲፈጁ ወዘተ ይህ ነው የማይባል የስደተኛ ጎርፍ ታይቷል። የኢኮኖሚ ስደተኛ ከተባለም በርካታ ነጭ ወደ አሜሪካ የተሰደደው ድህነት ወቅሮት ነው። የአየርላንድ ተወላጆች ታላቁ የድንች ረሃብ ተብሎ በሚጠራው ችግር የተነሳ ወደ አሜሪካ ተሰደዋል። የፖለቲካ አፈና ደርሶባቸው ሳይሆን ችጋርን ለማምለጥ ምድረ ነጭ ወደ አሜሪካ ሄዶ ተጠግቷል። አይነታ የኢኮኖሚ ስደተኞች። ስለዚህም ረሃብና ችግርን ለማምለጥ መሰደድ የነበረና ያለም ነው ከፖለቲካ ችግር ውጭ። ስደተኛን የፈለፈለውን ምክንያትና ምንጭ ከመጥቀሳችን በፊት ለመሆኑ በአሁኑ ጊዜ አብዛኛው ስደተኛ ከየት አገሮች የመጣ ነው ለሚለው ምላሽ መስጠት አለብን። በመጀመሪያ ደረጃ አብዛኞቹ ስደተኞች ከሶሪያ የሚመጡ ናቸው። ቀጥሎ አፍጋኒስታን፣ ሊቢያ፣ ኤርትራና ኢራቅ ይመጣሉ። ምዕራብ አፍሪካና ኢትዮጵያም የስደተኛ ምንጮች ናቸው። የመጀመሪያዎቹን አገሮች ስናይ ሁሉም በአሜሪካና ምዕራባውያን ጥቃት የተነሳ አገራቸው ተበጥብጦ ለስደት የተዳረጉ ናቸው።
የሶሪያው ሐፌዝ አሳድ አምባገነን ቢሆንም አገሪቷን አላፈረሰም፣ ጽንፈኞችን አላገዘም፣ አላስተናገደም። የእስራኤልን ጥቅም ለማስጠበቅ በሚልና የተበላሸ የመካከለኛው ምስራቅን የቁጥጥር ፖለቲካ ከግብ ለማድረስ ሲሉ ምዕራባውያን በአሜሪካ መሪነት በሶሪያ ላይ ዘመቻ ከፈቱ። ቱርክ፣ ኳታርና ሳውዲ አረቢያ።